አቶ አላዛር እንዴት ነው?
ደህና ነኝ። በእናንተስ በኩል ያለው ነገር?
ከኛ ጋር ሁሉ መልካም ነው። ታዲያ ምን ይምጣልህ? ምን ልርዳህ?
አንዲት ትንሽ ስራ የምትሰሩልኝ ስራ ነበረች። አንድ 3000 ካሬ ሜትር ቦታ ፈልጌ ነበረ።
ታዲያ ምን ችግር አለ? ደግሞ ለአንተ ይፈጸምልሃል።
አስብላችኋለሁ። ታች ያሉትንም ሰራተኞች መደረግ ያለበትን ነገር ላድርግ፣ በእናንተ በኩል እንዲያልቅ እንዲፈልጌ ነበረ።
ችግር የለውም። ያው ፕሮፖዛሉን ነገ ጠዋት ላይ ይዘናት ነው። ሄሎ፣ ቢሮ አንድ ጊዜ ትመጣ? እሺ። ሰላም ሀቢብ፣ ቢሮውን እየለመድክ ነው?
አዎ፣ ቆንጆ ነው፣ እየለመድኩ ነው።
ልጆች አሉ?
አዎ አሉ፣ ሁለት ልጆች አሉ።
ጥሩ ነው፣ ጥሩ ነው። ይማራሉ?
አዎ ይማራሉ፣ መንግስት ትምህርት ቤት።
አይ ኧረ በጣም ጥሩ ነው። ልጆችን ከመንግስት ትምህርት ቤት አስወጥተህ ወደ ግል ትምህርት ቤት የምታስገባበት ቀን ቅርብ ነው። አይዞህ።
በጣም ደስ ይላል፣ ደስ ይላል።
አዎ፣ አሁን የፈለኩህ እዚች ጋር ወረቀት ፈርመህ ልታመጣልኝ ነበረ።
እሺ ችግር የለውም። ቢሮ ገብቼ አይቼ እፈርማለሁ። ፈርሜ እመጣለሁ።
Okay ይቻላል። ግባ ግባ። የሆነ ሀሳብ ላይ ሆኜ ወረቀቱን ፈረምከው?
ወረቀቱን አይተዋል?
በደንብ አስቤ መሰለኝ እንድትፈርም የሰጠሁህ።
3000 ካሬ ሜትር ለአንድ ግለሰብ መስጠት ወንጀል አይደለም?
ሌላ ማውራት ትተህ ወረቀቱን ብትፈርም ነው የሚሻለው። ካልሆነ ወረቀቱን መልስ።
እኔ አልፈርምም። አላውቅም።
Hello ባንጃው፣ እንዴት ነህ? የት ነህ? ለስራ እፈልግሃለሁ። በአስቸኳይ ቢሮ ነው። ባንጃው እንኳን ደህና መጣህ።
እንኳን በሰላም ቆየኝ አቶ ታምራት።
አዳዲስ ልጆች ደግሞ አምጥተሃል።
አዎ ለስራው ጥራት ሲባል።
ጥሩ ነው።
እሺ አሁን ምን ልርዳ አቶ ታምራት?
አንድ ለስራ እንቅፋት የሆነብኝ ሰው አለ።
Okay።
ይህ ስራ በአንድ ሳምንት ውስጥ ማለቅ አለበት። ይህ ስራ በአንድ ሳምንት ውስጥ እንዲያልቅ እፈልጋለሁ። ለዚህ ደግሞ 250,000 ብር እሰጥሃለሁ።
ችግር የለም። 5 ቀን ባልሞላ ሰዓት እንጨርሰዋለን፣ ጥራቱን በተሞላ መልኩ።
ሰምተኛል። ስለዚህ ዛሬ ለስራ ማስኬጃ 100,000 ብር እሰጥሃለሁ። ስራው እንዳለቀ 150,000 ብር ትወስዳለህ። ያው ስራውን ከሰጠው ቀን በፊት አስቀድመህ ከጨረስክ ለአንተና ለልጆችህ 50,000 ብር ተጨማሪ ጨምርላችኋለሁ።
እዛ ቾምቤ መጣ ሻለ ልጁ በጀርባ አለልኝ። በ5 ሰዓት ውስጥ ይዛችሁ ነው።
ወዱሽ እንዴ?
አይ ብዙም አልጎዱኝም፣ ደህና ነኝ።
ወዴት እየሄድሽ ነው?
ከጓደኛዬ ቤት ወደ ቤት እየሄድኩ ነበር።
እና እኔ ወደ ሌላ ቦታ እየሄድኩ ነበረ፣ ልሸኝሽ?
እሺ፣ ካላስቸገርኩ ደስ ይለኛል።
እሺ በቃ።
ልገባ ነው፣ ደርሻለሁ።
ልትገቢ ነው?
አዎ።
Okay፣ ችግር ካለ ስልኬን ያዡና ደውዪልኝ።
እሺ እሺ።
09 14 66።
በጣም አመሰግናለሁ።
አይ ችግር የለውም። እሺ።
አላወቅነውም አለቃ።
ታዲያ እንዴት አንድ ሰው አሸንፏችሁ የእኔን ስራ ታስተጓጉላላችሁ?
ኧረ አለቃ።
የልፋቴን አሳጣችሁ አይደል? ምንድን ነው እንደዚህ መሆን አለበት? አሸንፏችሁ ነዋ። ስለዚህ የሰው ኃይል ይጨመራችኋል።
እሺ አለቃ።
ከታች ሳንቾ፣ ከዚህ ደግሞ እሱ ይጨመራል። በቀጥታ በዛሬው ዕለት ስራውን እንድታጠናቅቁ።
እሺ አለቃ።
ምንድን ነው እናንተ? ለምን ነው የምትመጡት? ምንድን ነው? ምን ሆናችሁ ነው እናንተ? ምን ሆናችሁ ነው?
ምንድን ነው እየተፈጠረ ያለው?
አለቃ፣ ሰውየውን ይዘነው ነበር።
እና?
የባለፈው ልጅ።
የባለፈው ልጅ ምን?
እንደገና ተመለሰ መጣ።
እና መጥቶ ምን?
አለቃ፣ ቀማን ሰውየው።
ቀማን ትለናለህ እንዴ? ደንቆሮ። አራቱ ናችሁ። አንድ ሰው ማሸነፍ ያቅታችኋል? አ ንገረኝ። ምንድን ነው አራት ማትረው የሞተረኛውን ጉዳይ ለእኔ ተውት። የልጁን ግን እንድጨርሱልኝ እፈልጋለሁ።
ራቅሽኝ
ጎረምሳ ያወከኝ አይመስለኝም። አዎ፣ ከአንድ አይሉ ሶስት ጊዜ ስራዬን አስተጓጉለህብኛል። ደግሞ ለዛ ስራህ ዋጋ መክፈል ስላለብህ አዎ በትክክል የገባህ ይመስለኛል። ስለዚህ
ሳሚ እንዳትመጣ ይጎዱሃል።
ስለዚህ 250 ሺህ ብር እጄ ላይ ያሳጣኝን እጄ ላይ ታላስገባህ በፍጹም እሷን በሕይወት አታገኛትም። ተግባባን?
እንፈልጋለን።
አለቃችሁ ፈልጎ ነው።
ለምንድን ነው እዛ የምትሄደው?
አይ እሱ ነው እቃውን አምጣልኝ አለኝ። ለእሱ ነው መስጠት ያለብኝ።
ሳይፈጭ ሳይገባ
እኔ ለእሱ ነው መስጠት።
ምንድን ነው?
ወድሽ ና ተነስ፣ ተነስ። ለማን ነበር ስትሰራ የነበረው? ተነስ፣ ተነስ። ተናገር። ቀጥል፣ ቀጥል። አንተ ተናገር። አሁን በስነ ስርዓት ታናግረዋለህ።
Hello አቶ ታምሩ፣ ስራውን በሚገባ ስለፈጸም ብሩን ይዘህ እንድትመጣ። አዎ፣ እዚያው ቦታ። እሺ።
አንተ ነህ እነሱ ስራ ታሰራቸው የነበረው አንተ ነህ? አንተ ነህ ወይ? ተናገር። አንተ ነው።
ቃል አለኝ ላልከዳሽ ላልተውሽ በፍጹም፣ መውደዴ የእውነት ነው ጥርት ያለ አይጓሽ። ቃል አለኝ ላልከዳሽ ላልተውሽ በፍጹም መውደዴ።